የበረሃ አንበጣ መንጋ አሁን ላይ በአራት ክልሎች ጉዳት እያደረሰ እንደሚገኝ የግብርና ሚኒስቴር አስታውቋል። በኢትዮጵያ በዋናነት በአፋርና በሶማሌ ክልሎች አስቀድሞ የገባው የአንበጣ መንጋ በተለይም በአማራ፣ በትግራይ፣ በኦሮሚያ፣ በአፋርና በሶማሌ ክልሎች ላይ በስፋት እየተሰራጨ እንደሚገኝም ተገልጿል። በዚሁ ጉዳይ ላይ በአፋር ክልል የአንበጣ መንጋ ወረርሽኝን ለመከላከልና ለመቆጣጠር የማስተባበር ስራ እየሰሩ የሚገኙት በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተሩ አቶ ታምሩ ከበደ እንደ ሀገር የመከላከሉ እንቅስቃሴ ምን ይመስላል የሚለውን ሪፖርተራችን ፍስሐ ደሳለኝ በስልክ ጠይቋቸዋል። አቶ ታምሩም ይህንን ብለዋል።
በአራት ክልሎች ላይ ነው ክስተቱ ያለው፣ ድሬዳዋ ከተማ አስተዳደርን ጨምሮ ማለት ነው። በዋናነት ግን አሁን ተጠቂዎቹ አማራና ትግራይ፣ ኦሮሚያ ናቸው። ከአርሶ አደርና አርብቶ አደር ባሉት መዋቅሩ ሰፊ የሆነ የመከላከል ስራ እያካሄደ ነው። እንግዲህ የተለያዩ አማራጮች አሉ። እዚህ አማራጮች ከግለሰብ መርጫ መሳሪያ ጀምሮ እስከ አውሮፕላን በመጠቀም ሰፊ የሆነ የመከላከል ስራ እየተሰራ ነው። ያልታየ ቦታዎች ላይ ከመንገድ ወጣ ያሉ ቦታዎች የተፈለፈለው ነው አፋርና አማራና ትግራይ ላይ ጉዳት እየደረሰ ያለው። እሱም እንግዲህ አሁን ይሄን ጊዜ ትንሽ የአውሮፕላን እጥረት አለብን። ያንን full ለማድረግ፣ ያንን ለመሙላት በመኪና ላይ የሚጠመዱ የተለያዩ መርጫ መሳሪያዎች አሉ። እነዛን ተጠቅመን በባህላዊ መንገድ በነፍስ ወከፍ መርጫ ሰፊ ርብርብ እየተካሄደ ነው እንግዲህ ያለው። ወጣ ብላችሁ ብታዩት ይሄንኑን የምታዩ ጉዳትም ደርሷል። ያ maybe የመከላከል ስራው ወደ ማገባደድ ስንሄድ mitigation plan ኑን እንዴት እናድርግ የምለውን የምናይ ነው የሚሆን። የአውሮፕላን እጥረቱ ካልሆነ በቀር በተመሳሳይ ሁኔታ እዛ እየተሰራ ነው። Even lately ቆይቶ ነው ወደ ትግራይ የገባው። አማራ ላይ ቀድሞ ነው የገባው። መርጫ መሳሪያዎችን፣ መኪና ላይ የተጠመዱ መርጫ መሳሪያዎችን አሁን ከአፋር ቀንሰን ወደ ትግራይ deploy እያደረግን ነው። እነሱን ሆኖ እያንቀሳቀስን ነው። አፋር ላይ ብዙ ቦታዎች ላይ የመቀነስ አዝማሚያ አለ። አምስት አውሮፕላን እስከ ሮብ ሐሙስ እናመጣለን የሚል ቃል ተገብቶ ነበር በሚኒስቴር መስሪያ ቤቱ። እስካሁን አንድ ሄሊኮፕተር ድሬዳዋ አለ። ሁለቱ የመጡ ነው የሚመስለኝ። ሁለት አውሮፕላን በምስራቅ በኩል ድሬዳዋና ጅግጅጋ አካባቢ ሁለት አውሮፕላን፣ ሌሎቹ በሂደት ላይ ናቸው።
የአንበጣ መንጋውን ለመከላከልና ለመቆጣጠር በሰው ኃይልና በአውሮፕላን የታገዘ ስራ እየተሰራ ቢሆንም አንበጣው መብረር በመጀመሩ በሰብሎችና በእንስሳት ግጦሽ ላይ ጉዳት እያደረሰ መሆኑንም አቶ ታምሩ ጨምረው ገልጸዋል። ይህ የሆነው ደግሞ በአውሮፕላን ለሚካሄደው የበረሃ አንበጣ መከላከል የኬሚካል ርጭት የአውሮፕላን እጥረት በማጋጠሙ መሆኑን የግብርና ሚኒስቴር አስታውቋል።